ናሁ ቲቪ በዩቲዩብ ቻናል ፕሮግራማችንን ይወዷቸዋልና like ለማድረግ፣ ጥብቅ ቤተሰባችን ለመሆን subscribe የምትለዋን button ለመጫን ጊዜው አሁን ነው።
ሰላም ጤና ይስጥልኝ። እንደምን ከረማችሁ? የማንነቶን ይፈትሹ ፕሮግራም የሳምንቱ ዛሬ ይጀምራል። ፕሮግራሙ ሁለት major ጉዳዮች ላይ ያተኩራል። ፍርሃትና ጥላቻ። ፍርሃትና ጥላቻ። የምንፈራውን እንጠላለን፣ የምንጠላውን እንፈራለን። ይወራረሳል ሁለቱም ቃል። ዓለማችን በፍርሃት የተሞላች ነች። ብዙ ጊዜ እንሰጋለን፣ እንፈራለን፣ እንጠላለን። እነዚህ ነገሮች ከሕፃንነት ጀምሮ እስከ አዛውንትነት ድረስ ዘልቀዋል። ፍርሃታችን ቅጥ ያጣ ይሆናል። አንዳንድ ጊዜ አንዳንዴ የምንፈራውን ነገር በውል አናውቀውም። አንዳንዴ ደግሞ የማይፈራውን እንፈራለን። ብዙ ጊዜ ራሳችን የፈጠርነውን ፍርሃት መልሰን እንፈራዋለን። ሳናቀውም ሆነ አውቀን ለሌላው የስጋት ምንጭ እንሆንና የስጋት ምንጭ የሆንበት ሰው ካወቀ ሊያደርግ የሚችለውን ነገር ገምተን እንፈራዋለን። ፍርሃት ልካቷል አሁን፣ ስጋት ልካቷል አሁን። ከፈራነው አካል ራሳችንን መጠበቅ እንፈልጋለን። አንዳንድ ጊዜ ከፈራነው አካል ራሳችንን ስንጠብቅ ፍርሃቱ ይጨምርና ሌላ ጠባቂ አካል ማስቀመጥ እንፈልጋለን። እምነት እናጣለን። ሳለ መድኃኔ ዓለም ብሎ ይወጣል አብዛኛው ህብረተሰብ። ያን አቅም እናጣለን። አላሁ አክበር ብሎ ይወጣል ሌላው ህብረተሰብ፣ አብዛኛው ህብረተሰብ። ያን እናጣለን። ምክንያቱም ስጋት ምንጭ የሆንበት ክፍል አለ ወይም አካል አለ። በዚህ ደረጃ ላይ ስንደርስ ራሳችንን ጠባቂ እንፈልግና ህሊናችን ውጭ እንሆንና ከፈጣሪ ውጭ እንሆንና የሚጠብቀንንም አካል ስጋቱ ትልቅ ደረጃ ሲደርስ እንፈራዋለን። ስጋታችን ይጨምራል፣ ፍርሃታችን ይጨምራል፣ ጥላቻችን ይጨምራል። ይሄ psychological problem ወደ physiological problem ይሄድና በአካላችን ላይ ሕክምና ባለሙያዎች እንደሚነግሩን የተለያየ በሽታ እንዘራለን። ስጋት በዘመናዊ ሁኔታ የተፈጠረው አሜሪካ ውስጥ ነው። ትልቁን የስጋት የፍርሃት አቅጣጫ የነዛው ደግሞ የማንገምተው የማንጠረጥረው ትልቁ ፈላስፋ ወይም ሳይንቲስት አልበርት አንስታይን ነው። አልበርት አንስታይን ጥቂት ገጾች ያላት አንድ ጽሑፍ በ1939 ዓ.ም. ይጽፍና ለአሜሪካው ፕሬዝዳንት ፍራንክሊን ዴላኖ ሩዝቬልት ይልካል። ይቺ ደብዳቤ ነገር አላት። ይቺ ደብዳቤ ዘመናዊውን ፍርሃት የጫረች ደብዳቤ ነች። ደብዳቤዋ ምን ትላለች? አዶልፍ ሂትለር ጅምላ ጨራሽ መሳሪያ እያዘጋጀ ነው ትላለች። ስለዚህ ቅደሙት ነው፣ ቅደሙት። 1939 ዓመተ ምህረት የሁለተኛው ዓለም ጦርነት የተጀመረበት ዓመት ነው።
የአልበርት አንስታይን ደብዳቤ የደረሳቸው ፍራንክሊን ዴላኖ ሩዝቬልት አዶልፍ ሂትለርን ስብዕናውን ያውቁ ስለነበረ ደብዳቤው ማረጋገጫ ነው። ምክንያቱም ቀመሩን የሰራው ራሱ አንስታይን ነው። ፎርሙላውን የሰራው አልበርት አንስታይን አዶልፍ ሂትለር ሊጠቀምበት የሚችል ቀመር እጁ አለ፣ በርሊን ላይ አለ። ይህንን ቀመር ተጠቅሞ ጅምላ ጨራሽ መሳሪያ ሊሰራ ነው ብሎ ሲላቸው አውቶማቲክ ነው የሆኑት። ፍርሃት ውስጣቸው ገባ። ብቻቸውን አይደለም የፈሩት። ሰኔቱን ሰበሰቡ፣ ኮንግረሱን፣ ፍርሃታቸውን አካፈሉ። ማንሃተን ፕሮጀክት ተጀመረ። ምን ሊሰራ? ማንሃተን ፕሮጀክት ምን ሊሰራ? ጅምላ ጨራሽ መሳሪያ ሊሰራ ማንሃተን ፕሮጀክት ተጀመረ። ከፍተኛ ገንዘብ ወጥቶበት ብዙ ሺህ ሰዎችን ይዞ ሌሎች ሳይንቲስቶችን በውስጡ ይዞ አመራሩን ከከፍተኛው የአሜሪካ ባለስልጣን እየወሰደ ከፕሬዝዳንቱ የማንሃተንን ፕሮጀክት እንቅስቃሴ ከሩቅ ሆነው ያዩት ስታሊን ይቺ ነገር ነገ እኔ ላይ ነው የምትሞክረው አሉና ሌላ ጅምላ ጨራሽ መሳሪያ ሶቪየት ህብረት ውስጥ ተጀመረ። ፍርሃት ተጋባ። ወዴት? ወደ ሶቪየት ህብረት። ሶቪየት ህብረትና አሜሪካ ተፋጠጡ። 1945 ዓ.ም ጦርነቱ ሲጠናቀቅ ሰለባ የሆኑት የዛ ጅምላ ጨራሽ መሳሪያ ሰለባ የሆኑት መሞከሪያ የሆኑት ምንም ጉዳዩን የማያውቁ ጃፓናውያን ነበሩ። ሂሮሺማ፣ ናጋሳኪ 1945 ዓ.ም August 6 and August 9። ጉድ በሉ። ሶቪየት ህብረት ይሄን ፍርሃት ስታሊን ብቻቸውን መሸከም አልፈለጉም። ሌላ የሚጋራቸው ፈሪ ፈለጉ። ለቻይና፣ ለሰሜን ኮሪያ፣ ለህንድ። ሶቪየት ህብረት ይህንን ስታጋራ፣ አሜሪካ ደግሞ ለእንግሊዝ፣ ለፈረንሳይ፣ ለእስራኤል ይህን ማጋራት ጀመረች። ቀዝቃዛው ጦርነት ተጀመረ። የቀዘቀዘ ፍርሃት መጣ። ዓለም በሁለት ተከፈለ። አሜሪካ የ containment policy ተከተለች። ሶቪየት ህብረት የ aggressive policy ተከተለች። በሁለቱ መካከል ፍጥጫው ነገሰ፣ ጥላቻው፣ ፍርሃቱ አደገ። ጥላቻና ፍርሃቱ እዛ ብቻ አልቀረም። ሁላችንም የቀዝቃዛው ጦርነት አካሎች ነን። Cold War፣ የቀዝቃዛው ጦርነት። ያ መንግስታትን የሚንጠው ፍርሃት በየቦታው ሲገባ ኢትዮጵያም ውስጥ የአቅሙን ይዞ ገባ። ኢትዮጵያም ውስጥ ይህን አቅም ይዞ ሲገባ የቀዝቃዛው ጦርነት አካሎች ሆንና የ1960ዎቹ ትውልድ መፍራት ብቻ አይደለም፣ ጠላት ማፍራት ጀመረ። ዝም ብሎ መቀመጥ አስቸገረ። ስለዚህ ጠላት ፈለገ። ጠላት ለማምጣት ጠላት ለመፍጠር ደግሞ ትንሽ ጽሑፍ ትበቃለች። እናሸንፋለን የሚለውን እናሸንፋለን፣ እናሸንፋለን የሚለውን እናሸንፋለን። ትላልቆቹ እዛ የሚሉትን እኛ ጋር መጣ ነው። ባልጻፍነው ጽሑፍ፣ በቅጡ ባላነበብነው ንባብ ተያያዝን፣ ተጣላን፣ ጎራ ፈጠርን። ለመኖር ጠላት ፈለግን። የምናወግዘው፣ የምንጠላው፣ የምናማው ጠላት ፈለግን። ካለ ጠላት መኖር አስቸገረ። ጠላት አስፈላጊ ሆነ። ውጭ ጠላት ካጣን ውስጥ እንፈጥራለን።
ውስጥ ለመፍጠር ጊዜ አይፈጅብንም። በዚህ ዘመን የባለስልጣኖችና የመሪዎች ፍርሃት ጨምሯል። ህገ መንግስት የሚቀይሩ መሪዎች ተፈጠሩ፣ ስልጣን ለማራዘም። ህገ መንግስት የቀየሩበትን ህዝብ ፈሩት። የተፈራ ደግሞ ይጠላል። ሀብቱን የሚዘርፉ ባለስልጣናት ተፈጠሩ። ሀብቱን ያጣውን ህዝብ ፈሩት፣ በዛው ጠሉት። እነሱ ለመኖር ሌላውን መለያየት ግዴታ ነው ብሎ የሚያምኑ መሪዎች ተፈጠሩ። የሚለያዩት ሰው ጠላታቸው እንደሆነ ሲያውቁ የፈጠሩትን ጠላት ፈሩት መልሰው። ፍርሃት ነገሰ፣ ፍርሃት ነገሰ። ከመሪዎች አልፎ ህዝብ ውስጥ ገባ። በዘር፣ በሃይማኖት፣ በፖለቲካ እኔ የምኖርበት አካባቢ ካለው ዛፍ፣ ካለው ወንዝ፣ ካለው ሸንተረር አካባቢ ካልተወለድክ አንተ ምን ታውቃለህ? አእምሮህ ብዙ የተሟላ አይደለም፣ አካልህም ብቁ አይደለም የሚል ለየት ያለ ፍጡር ደግሞ ተፈጠረ። ስለዚህ የዚህ አካባቢ ህዝብ የዛን አካባቢ ህዝብ እንዲጠላ የሚያስተምር መጣ። የኔ ሃይማኖት ካንተ ሃይማኖት የተሻለ በመሆኑ አምላክ ከኔ ጋር ሆኖ እኔን ብቻ መርጦ ለመንግስተ ሰማያት ሲያበቃኝ አንተ ከኔ ጋር ባለመሆንህ እዚቹ ደርቀህ ትቀራታለህ የሚል ፍጥጥ ያለ በፈጣሪ ጉዳይ ገብተው የሚፈርዱ ከእሳት የፈጠኑ ሰዎች ተፈጠሩ። ጥላቻ፣ ከነሱ ሃይማኖት ጋር ያልሆነውን መጥላት፣ የጠሉትን መፍራት፣ ማማት፣ ማሳቀቅ፣ ማጣጣል፣ ፍርሃት ይሄን ሁሉ ይፈጥራል። በእኔ ፖለቲካ ውስጥ እኔ በማምነው ፖለቲካ የሆነ ፈረንጅ የጻፈውን አንብቤ ከውስጡ ማኦ እንዲህ አለ፣ ናፖሊዮን እንዲህ አለ፣ ሌኒን እንዲህ አለ፣ ማርክስ እንዲህ አለ። ስለዚህ ማርክስ ያለውን እኔ እከተለዋለሁ፣ አንተ አትከተለውም። ሌኒን እዚህ ጋር እንዲህ ብሏል፣ እኔ እከተለዋለሁ፣ አንተ አትከተለውም። ስለዚህ የኔን ፖለቲካ ካልያዝክ፣ ሊበራል ዲሞክራሲ ውስጥ ካልሆንክ፣ አብዮታዊ ዲሞክራሲ ውስጥ ካልሆንክ፣ ኮሚኒስት ካልሆንክ፣ አንተ እኮ አእምሮህ የተሻለ አያስብም፣ ለህዝብም የቆምክ አይደለም። ስለዚህ አስተሳሰብህ ብቻ አይደለም፣ አንተም ትጠፋለህ። ሌላ ጠላት ትጠፋለህ ያሉትን ሰው ይፈራሉ መልሰው። ትጠፋለህ ያላችሁትን ሰው አትፈሩትም? ትፈሩታላችሁ። ከመጥፋቴ በፊት ላጥፋ ያለስ እንደሆነ። ስለዚህ ራሳችሁ ጠላት ትፈጥራላችሁ፣ ራሳችሁ ትፈሩታላችሁ መልሳችሁ። በቃ ይሄ አባዜ ሆነ፣ የዚህ ዘመን አባዜ ሆነ። መጥላት፣ መፍራት፣ መፍራት፣ መጥላት፣ ጥላቻ፣ ፍርሃት፣ ፍርሃት፣ ጥላቻ። ዘመናችን ግን በጎ ሰዎችም አሏት። እጅግ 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 አስገራሚ፣ እንዲህም አይነት ፍጡር አለ እንዴ የምትሉት ወይም የምትሏቸው ሰዎች አሉ። የግል ሀብታቸውን በማፍሰስ በሽታን፣ ድህነትን የሚከላከሉ፣ አዛውንትን የሚረዱ፣ ሕፃናትን ከጎዳና የሚሰበስቡ እንደነ አበበች ጎበና፣ እንደነ ብንያም አይነቶች እግዚአብሔር ለይቶ የፈጠራቸው የሚመስሉ የተለየ አመለካከት ያላቸው ሰዎች አሉ። እንደነ ቢል ጌትስ billionaires፣ ገንዘባቸውን ለወባ ማጥፋት፣ ገንዘባቸውን ለተላላፊ በሽታዎች ማጥፊያ፣ HIVን ለመቀነስ፣ የሚበትኑ ታላላቅ ሰዎች፣ ታላላቅ አስተሳሰብ በአእምሯቸው የያዙ ሰዎች፣ ጠላት የማይፈልጉ፣ ፍቅርን የሚዘሩ እንዲህ አይነት ሰዎች አሉ። እስካሁን የተደረገው ጦርነት በወንድማማቾች መካከል የተደረገ ጦርነት ስለሆነ ይህ ጦርነት በእኛ አሸናፊነት ቢጠናቀቅም አሸናፊም ተሸናፊም የለም። በየዓመቱ ይህንን በዓል እንደ በዓል አድርገን አንቆጥረውም። No victor, no loser። ጀነራል ያኩቡ ጋዋን ናይጄሪያ፣ የቢያፍራ ጦርነት ተጠናቆ የናይጄሪያ መንግስት በጀነራል ያኩቡ ጋዋን የሚመራው የናይጄሪያ መንግስት አሸንፎ ኮሎኔል ኦጁኩ ተሸንፈው ሁሉ ነገር ሲጠናቀቅ ናይጄሪያ በሚሊዮን የሚቆጠር ሰዎች አጥታለች። ናይጄሪያውያንን የገደሉት ናይጄሪያውያን ናቸው። መጨረሻ ላይ ምን አሉ? አሸናፊም ተሸናፊም የለም። ያኩቡ ጋዋን። እንዲህ አይነት አመለካከት፣ እንዲህ አይነት አስተሳሰብ አሸናፊ ካለ ለአሸናፊው ሲጨበጨብለት ተሸናፊው ቅር እንደሚለው መገመት የሚችሉ መሪዎች እዚሁ አፍሪካ ውስጥ ነበሩ። ማን ያውቃል፣ ወደፊትም ይፈጠራሉ። ስልጣን ይብቃን፣ የያዝነው አስተዳደር የያዝነው አመራር ይህንን ህዝብ ፈቅ አላደረገውምና እስቲ ሌላ ይሞክረው፣ ኑና ተወዳደሩ ብለው ስልጣናቸውን የለቀቁ እዚሁ አፍሪካ ውስጥ ሙዋሊሙ ጁልየስ ካምባራጌ ኔሬሬ ታንዛኒያ፣ ለአሊ ሐሰን ሙዊኒ ስልጣናቸውን ለቀው ወረዱ። ኔሬሬ ሙዋሊሙ መምህር ኔሬሬ፣ ዶክተር ኔሬሬ፣ ጁልየስ ኔሬሬ። ይሄ ወደ ናይጄሪያ ተጋባና ጀነራል ኦሉሴጉን ኦባሳንጆ ስልጣናቸውን ለሲቪል ለቀቁ፣ ለሼሁ ሻጋሪ። ወታደር መንግስት አያስፈልግም፣ ህዝብ የመራው ህዝብ የመረጠው ስልጣን ላይ ይቀመጥ ብለው እዚሁ አፍሪካ ውስጥ ሞጠኝ ብሎ እንደ መሽገር ነክሶ አልለቅም ብሎ ህገ መንግስት እየቀየረ እድሜውን በሚያራዝም የአፍሪካ መሪዎች መካከል በቃን ብለው የሚወርዱ ታይተዋል። ከሰው ኪስ እየገቡ የሚቦጠቡጡ ስልጣን ተሰጥቷቸው፣ መኪና ተሰጥቷቸው፣ ነዳጅ ተሰጥቷቸው፣ ቢሮ ተሰጥቷቸው፣ መኖሪያ ቤት ተሰጥቷቸው፣ ሁሉም ነገር ተሟልቶላቸው ይሄ አልበቃ ብሏቸው ሰው ኪስ የሚገቡ ነገን መገመት የማይችሉ ነገ የሚያመጣውን ነገር መገመት የማይችሉ ሰዎች ባሉባት አፍሪካ ባሉባት ዓለም የራሱን መኖሪያ ቤት ለህዝብ ሰጥቶ እሱ ውጭ የሚወጣ የምን የሚሉት አመለካከት ነው? ይሄ እንዲህ አይነት ሰው ደግሞ ይፈጠራል። ስለዚህ የትኛው ነው የእግዚአብሔር ፍጡር? ሁለቱም። ሁለቱም ህሊናው የሚነበብና ህሊና ቢስ ሁለቱም የእግዚአብሔር ፍጡራን ናቸው። በጎ የሰሩ ሰዎች ባሉባት ዓለም መጥፎ የሰሩ ሰዎችም ይኖራሉ። ለእይታ የሚበቃው ለሰሚ ግን የሚበቃው ክፉ የሰራው ነው። ጠላት ባበዛን ቁጥር ጭንቀት በራሳችን እንፈጥራለን። አለ ጠላት መኖር አይቻልም ብለው የሚያምኑ ሰዎች አሉ። ሲታጠቁ ጠዋት የታባቱ ብለው የሚጀምሩ ሰዎች አሉ። Negative አመለካከት ያላቸው ቀኑን በሙሉ negative ነገር Attract ሲያደርጉ ይውላሉ። በመጥፎ አስተሳሰብ የተነሱ ሰዎች መጥፎ ነገሮች በሙሉ ወደ እነሱ ነው የሚመጡት። መጥፎ ነገር ለመሳብ ያላቸው አቅም ጠንካራ ነው። እንዲሁ ሲማስኑ ይኖራሉ። ጠላት ባበዛችሁ ቁጥር ደግሞ ፍርሃት ነው የምታመጡት። ፈሪ የጠላውን ሁሉ ማጥፋት ይፈልጋል። ዛሬ ሰው የገደለ ሰው ምንም ያልበደሉትን ግን ያዩ ሊሆኑ ይችላሉ፣ ሊመሰክሩብኝ ይችላሉ በሚል ሁሉንም ማጥፋት ይፈልጋል። እጁ በደም የተነከረ ሰው አይቆምም። ያጠፋል፣ ያጠፋል፣ ያጠፋል። ኋላ ራሱ ላይ ይዞራል። ሕግ እንኳን ዝም ብለው፣ ሕዝብ እንኳን ዝም ብለው ራሱ በራሱ ላይ ይዞራል። መጨረሻ ላይ የሚያጠፋው ሲያጣ ራሱን ያጠፋል። ዋናው ጥያቄ ግን ጠላት አለማፍራት ብቻ አይደለም። ዋናው ጥያቄ የምጠላቸው ሰዎች አለማብዛት ወይም ማብዛት አይደለም። ልብ ብለን እናስብ። የምጠላቸው ሰዎች እውን የሚጠሉ ናቸው ወይ? አሁን ምሽት ነው፣ አላስጨንቃችሁም። እስክሪብቶና ወረቀት አዘጋጁ አልላችሁም። ግን ሶስት ነገሮች ብቻ፣ እጅግ የምጠሏቸውን ሶስት ነገሮች ብቻ ጻፏቸው። አንደኛ እገሌ፣ ሁለተኛ እገሌ፣ ሶስተኛ እገሌ ብላችሁ ጻፏቸው። ከሰውም ብቻ አይደለም፣ ከእንስሳትም ከአራዊትም ጻፏቸው። እኔ ልጀምር እና አንዱን ብቻ እንተንትነው፣ አንዱን ብቻ እንየው። እኔ እጀምራለሁ፣ እንዳትደነግጡ። አንደኛ እባብ። እባብ እጠላለሁ፣ እፈራለሁ። ምሳሌ ነው። መነሻዬ ምንድን ነው? እንደዚህ እንድትገመግሙ ነው የምፈልገው። ሶስት ነገሮች ትጽፉና ሶስቱንም ነገሮች ለምንድን ነው የምጠላው? ምን አድርጎኝ ነው የምጠላው? ወይንስ ሌላ ቦታ ምን አድርጎ ነው የምጠላው? መቼ ነው የጠላሁት? ጥላቻዬ ለምን ያህል ጊዜ ረዘመ? መቼ ነው የፈራሁት? ፍራቻዬ ለምን ያህል ጊዜ ረዘመ? አሁንስ ያ ጥላቻዬ፣ አሁንስ ያ ፍርሃት ምን ደረጃ ላይ ደርሷል? እነዚህም በሙሉ ጥያቄዎች ጠይቃላችሁ። ጥያቄው በሙሉ ያንን እንስሳ ያንን ሰው ነው የሚመለከተው። ሰውም ከሆነ ሰው፣ እንስሳም ከሆነ እንስሳ። እባብ አልኩኝ አይደለም? እባብ ምንድን ነው ያደረገኝ? ለምንድን ነው የምጠላው? ለምንድን ነው የምፈራው? እባብ እኮ እዚህ ምድር ላይ ተጨንቀው ከሚኖሩት እንስሳቶች መካከል አንዱ ነው። በስጋት ከሚኖሩ እንስሳቶች መካከል አንዱ ነው። ያየውን ሁሉ እየሸሸ የሚኖር፣ ምግብ ለማግኘት ሌት ተቀን ግራና ቀኝ አማትሮ ግራና ቀኝ ሰላም ነው ወይ ብሎ አማን ነው ወይ ብሎ የሚንቀሳቀስ እንስሳ ነው። ፈልጎ ሰውን እየፈለገ አይተናኮልም። እባብን የጠላ ነው፣ ግልጽ ነው። ሔዋንን አሳሳታት። ሔዋን ደግሞ አዳምን አሳሳተችው። ስለዚህ በአዳም የተሰራው ኃጢአት ይኸው የአዳም ዘር በሙሉ አሁን እየከፈለው ይገኛል ተብሎ የሃይማኖት መሪዎች አስተምረውናል። መጽሐፉም እሱ ነው ይላል። ያ እባብ ግን ይሄ እባብ አይደለም። ያ እባብ ሰይጣን ያደረበት እባብ ነው። ይሄ እባብ ያ እባብ ቢሆን ኖሮ የአሁኑ እባብ ስራ አጣ፣ በየቦታው እየዞረ ይህንኑ ነገር እየለፈለፈ ባልና ሚስት ያጣላ ነበር። በየቦታው እየዞረ ወንድማማች ያጣላ ነበር። የአሁኑ እባብና ያ እባብ የተለየ ነው። ያ ለማስተማሪያ በሃይማኖት ውስጥ ያለ ሰይጣን ያደረበት ቋንቋ የሚናገር እባብ ነው። ይሄ እኛ የምናውቀው አይደለም፣ በሱ አምሳል የተሰራ ነው። ስለዚህ አሁን ይሄ እባብ እኔን ፈልጎ ቤቴ ድረስ መጥቶ አይነድፈኝም። መንገድ ላይ እየፈለገ እያሳደደ እኔን አይነድፈኝም። ወይም ሰውን እየፈለገ የሚጎዳ አይደለም። በራሱ የሚኖር ነው። እንደ አንበሳ፣ እንደ ነብር፣ እንደ ፉኝት፣ እንደ ሰው። ስለዚህ ምንድነው ነጥዬ ያንን አውሬ የምፈራው? ምንድነው ነጥዬ ያንን የዱር አራዊት የምፈራው? ከዱር አራዊቶች ውስጥ አንዱ የሆነውን እንስሳ የምፈራው ለምን? እንዲህ አይነት አገማገም ከሄድን ከሶስቱ ከምጠላቸው ወይም ከሶስቱ ከምፈራቸው ውስጥ አንዱን ስርዝ፣ ሁለተኛው ማን ሊሆን ነው? እንግዲህ የከፋው እሱ ነው። ሌላ ሁለተኛ፣ ሶስተኛ እንዲሁ እያደረግን እንሄዳለን። ስለዚህ በማንኛቸውም ሁኔታ ከዚህ በፊት የጠሉት ሰው አሁን እርሶ ላይ ሊፈጽም የሚችለውን ጥቃት በመመልከት ብቻ ጠላትነቱ ቀጥሏል ወይ? ፍርሃቱ ቀጥሏል ወይ? ምናልባት ተረስተው ሊሆን ይችላል። በሚፈሩትም በሚጠሉትም ሰው ተረስተው ሊሆን ይችላል። ይሰርዙት። ስለዚህ ዛሬ ጠላት አልባ ሆነው ያድራሉ። ተመስገን ነው የሚባለው። ጠላት አልባ ሆነው ይደሩ። እስቲ ጠላትነታችን ይብቃ፣ ፍርሃታችንም ይበቃል። ወኔ ያለን ምንም የማንፈራ ምንም የማንሰጋ ሰዎች እንሆናለን። ቀሪ ዘመናችንን ከጥላቻና ከፍርሃት እናጥራው። ዘመኑ የለውጥ ነው። እንለወጥ እያልኩ ነው። ለመለወጥ ግን መጀመሪያ የምትጠየቀው ጥያቄ ምንድነች? መቀየር ነች። መጀመሪያ ህይወት require ያደርጋል። ህይወት የሚፈልገው ነገር አለ፣ መቀየር ነው። ለመቀየር ከዚህ በፊት የነበሩትን ጥላቻዎች፣ ከዚህ በፊት የነበሩትን ፍርሃቶች ሙሉ ለሙሉ እናስወግድ ወይም እንቀንስና እንለወጥ። ለውጥ መሪ ይፈልጋል። በሀገር ደረጃ ስንመለከት ጥላቻ በአእምሮ ያልሰነቀ መሪ ይፈልጋል። ፍርሃት በአእምሮ የሌለ መሪ ይፈልጋል። መሪ ስለሆነ ብቻ ምንም ለውጥ አያመጣም። ለውጥ ማምጣት የሚችለው ራሱ የተቀየረ መሪ ሲሆን ብቻ ነው። ካለፉ ሕጸጾች የተቀየረ መሪ ሲሆን ብቻ፣ ከጥላቻ የወጣ መሪ ሲሆን ብቻ ለውጥ ያመጣል። ያልተቀየረ መሪ፣ ያልተቀየረ ሚኒስትር፣ ያልተቀየረ መምሪያ ኃላፊ፣ ያልተቀየረ የክፍለ ከተማ ስራ አስፈጻሚ ወይም የወረዳ ስራ አስፈጻሚ ለህብረተሰቡ ሸክም ነው። ስለዚህ ህብረተሰቡ ወይ እሱን መቀየር አለበት። ምክንያቱም እሱ አልተቀየረም፣ ህብረተሰቡን መቀየር አይችልም። ህብረተሰብ ደግሞ ብዙ ነው፣ ብዙ አመለካከት በውስጡ አለ። ስለዚህ ሊቀይረው የመጣውን ሰው ያየውና ራሱ ካልተቀየረ ሸክም አትሁንብን ብሎ ማስረዳት አለበት። እባክህ እንደ በፊቱ አታስብ ብሎ ማስረዳት አለበት፣ ማሳመን አለበት። ፊት ለፊት መጥቶ አንተ መቀየር አለብህ፣ ያለፈውን አስተሳሰብ ሙሉ ለሙሉ አስወግድ፣ አሁንም እናሸንፋለንና እናሸንፋለን እያልክ አትለያየን። በጎሳ አትለያየን፣ በሃይማኖት አትለያየን፣ በፖለቲካ አትለያየን። ሁላችንም የዚህች ሀገር ልጆች ነን። ሁላችንም የዚህ ወረዳ ነዋሪዎች ነን። ስለዚህ ካንተ የሚፈልገው ሁላችንንም አንድ አድርገህ እንድታይ ነው። ምክንያቱም እኛ ለአንተ ደሞዝ ከፍለን አስቀምጠንሃል። አንተ የኛ ተቀጣሪ ነህ። አንተ የኛ አገልጋይ ነህ። አታፍጥጥብን። አንፈራህም፣ አንፈራህም፣ አንጠላህም። አንተም እኛን አትፍራ፣ አትጥላን።
ተቀየር። ያልተቀየረ መሪ ጥላቻን፣ ፍርሃትን ይነዛል። አሁን ኢትዮጵያ ጋር እንምጣ። ባለንበት ሁኔታ ሀገሪቷ ለውጥ ላይ ነች። ትልቅ የለውጥ መስመር ውስጥ ነች ያለችው። ይሄ ትውልድ ይህንን ለውጥ መሸከምና ለውጡን ተሸክሞ ማሻገር አለበት። ለሚቀጥለው ትውልድ በጎነት፣ ለሚቀጥለው ትውልድ ሰላም፣ ለሚቀጥለው ትውልድ የተሻለ ኑሮ እንዲሆን ይሄ ትውልድ መጎዳት አለበት። ይሄ ትውልድ መጎዳት አለበት። መብራት ቢቆራረጥ ምንም አይደለም፣ መቻል አለብን። እየተሰራ ነው ያለው፣ ማመን አለብን። የመንግስትን ኃላፊነት መሸከም አለብን። የሾምናቸውን የቀጠርናቸውን ሰዎች እንዲያገለግሉን ያስቀመጥናቸውን ሰዎች የሚሉንን መስማት አለብን። እየሰራን ስለሆነ መብራት ይቆራረጣል፣ መንገድ ሊዘጋጋ ይችላል። እየሰራን ነው ሲሉ አዎ መንገድ ሊዘጋጋ ይችላል። እየተንፏቀቅን እየተንፏቀቅን እንሄዳለን። መኪና ያለን ሰዎች፣ መኪና የሌለን ደግሞ ሰልፍ እንይዛለን። ትራንስፖርት መኪናዎች እጥረት ሊኖር ይችላል። አዎ እየተሰራ ነው፣ እየተደከመ ነው፣ እየተለፋ ነው። ሸክሙን መሸከም አለብን። ውሃ በሰዓቱና በወቅቱ ላይ ደርሰን ይችላል። እንደ አጋጣሚ ሆኖ ዛሬ እኛ ሰፈር ውሃ የለም፣ ትላንትናም አልነበረም። በማንም አናማርም። ስራ ላይ ነን ያለነው። ውሃ ልማት እየሰራ ነው ያለው። ውሃና ፍሳሽ እየለፋ ነው ያለው፣ እየሰራ ነው ያለው ብለን እንመን። መብራት ኃይል እየሰራ ነው ያለው ብለን እንመን። ኔትወርክ ሊቆራረጥ ይችላል። ቴሌ እየደከመ ነው ብለን እንመን። የጋዝና ነዳጅ እጥረት ሊኖር ይችላል። የተሽከርካሪ እጥረት ስላለ፣ የቦቴ እጥረት ስላለ ብለን እንመን። አንድ ነገር ግን እምቢ እንላለን። አንድ ነገር ብቻ፣ ለውጥ ሊያስከትል የሚችለውን በጎ ነገር ለማምጣት በሚያደርገው ጥረት ውስጥ የሚመጡ ጉድለቶችን በሙሉ እንሸከማለን ብለን እንፈቅድና መንግስት ይህን ሁሉ ጥረት እያደረግክ የምትሰራው ስራ የተሟላ ነገር ለማምጣት ነው፣ ስለዚህ ሸክምህን እንጋራለን ብለን እንልና አንድ ነገር ግን እምቢ እንልሃለን። መንግስት የተቀየረ መሪ አስቀምጥ። የምትሾሟቸውን ሰዎች እዩዋቸው። ይሄንን ለውጥ ሊመሩ የሚችሉ ሰዎች ናቸው የምታስቀምጧቸው ወይስ በለውጡ የሚለማመዱ ሰዎችን ነው የምታስቀምጡት? እዚህ ላይ ህብረተሰቡ እምቢ ማለት አለበት። የተቀየረ መሪ፣ ለውጥን የሚሰራ መሪ፣ ለውጥን የሚመራ መሪ፣ ህዝብን ወደ ለውጥ የሚወስድ መሪ አስቀምጥ። አለበለዚያ እምቢ ትባላለህ መንግስት። ሌላውም በሙሉ ሸክሙን ህዝብ የመቻል ኃላፊነት አለበት። ምክንያቱም አሜሪካ አሁን ያማራችው አሜሪካ በተጎዱ generation በተጎዳ ትውልድ ጫንቃ ላይ አልፋ ነው። አሁን ያማረችው ፈረንሳይ፣ አሁን ያማረችው እንግሊዝ በተጎዱ ሰዎች በአንድ ትውልድ ጉዳት ላይ ተረማምዶ ነው። ይሄ ትውልድ ይጎዳ፣ ይሄ ትውልድ ሁሉን ነገር ይጣ፣ ውሃ ይጣ፣ መብራት ይጣ፣ ይልፋ፣ ይድከም። ግን ይሄን ሁሉ መሸከም የሚችል ህብረተሰብ መሸከም የማይችለው ያልሰለጠነ መሪ ሲሾምበት ነው። አስተዳደሩን መላ የሚያሳጣ መሪ ሲሾምበት ነው። ያልተቀየረ መሪ ሲሾምበት ነው። ስለዚህ መንግስት ይሄንን ለውጥ የተሻለ ለውጥ እንዲሆን ለማድረግ ሶስት ትላልቅ ኃላፊነቶች ይጠበቁበታል። ሶስት ትላልቅ ኃላፊነቶች ይጠበቁበታል።
አንደኛ ለውጡን ብቃት ባላቸው መሪዎች እንዲመራ ማድረግ። ብቃት ባላቸው መሪዎች፣ ፍርሃትና ጥላቻ ውስጣቸው በሌለ በተቀየሩ መሪዎች። ከየት እናመጣለን አይባልም። 100 ሚሊየን ህዝብ በላይ ያለበት ሀገር ነው። ሞልቷል፣ ሞልቷል። አቅም ሊያጣ ይችላል። ቋንቋ መናገር ሊያቅተው ይችላል። እኛ የምንናገረውን ቋንቋ ላይናገር ይችላል። እኛ እንደምንራመደው ላይራመድ ይችላል። እኛ እንደምናስበው ላያስብ ይችላል። ግን ለውጥ በአእምሮ ያለ፣ ያንን ለውጥ ወደ ህዝብ ማሰራጨት የሚችል አቅም ያለው ሰው አለ። የተሟላ ሰው አለ። አዲስ አበባ ላይሆን ይችላል። አዳማ ላይሆን ይችላል። መቱ ላይሆን ይችላል። ሎስ አንጀለስ ላይሆን ይችላል። ፓሪስ ላይሆን ይችላል። ኢትዮጵያዊ somewhere አለ፣ የሆነ ቦታ አለ የሚችል ኢትዮጵያዊ። ስለዚህ ትልቁ መንግስት የሚጠበቅበት አንደኛው ለውጡን መምራት የሚችሉ የተቀየሩ ሰዎች ያስቀምጥ። አንድ። ሁለተኛው እኩል ከቅድሙ ጋር እኩል የሚሆነው የለውጡን ትክክለኛ ስትራቴጂያዊ አካሄድ ለህዝቡ ያስረዳ። Time frame ይውጣለት፣ የጊዜ ሰሌዳ ይውጣለት። የዛሬ 5 ዓመት እዚህ ትደርሳለህ፣ መድረስ አለበት። ካልደረሰ ማረጋገጫ ትሰጣላችሁ። ያልደረስንበት ምክንያት ይሄ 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 ነው። አያሳፍርም እንዴ? በጣም ትንሽ ሀገር ነች ኢትዮጵያ። የዓመት በጀቷ ከ12 ቢሊዮን ዶላር ያልዘለለ ሀገር ነች። አሜሪካ እኮ ለመከላከያ ብቻ 700 ቢሊዮን ዶላር መድባለች። እንወዳደራለን። የአሜሪካ የዓመት በጀት 4፣ 5፣ 6 ትሪሊየን ዶላር ነው። እዚህ 12 ቢሊዮን። በጣም ትንሽ ሀገር ነች። ብዙ ችግሮች ይኖሩብናል። እነሱ የፈጠሩት የኢኮኖሚ ተጽዕኖ፣ እነሱ የፈጠሩት የተዛባ አየር እኛ ላይ ተጽዕኖ አለው። ይህን ሁሉ ታግለን ስለምንሄድ የዛሬ 5 ዓመት እዚህ ቦታ እንደርሳለን ብንል ላንደርስ እንችላለን፣ ወይ ልንቀድም እንችላለን። አንዳንድ ነገር በጎ ነገሮች በመካከል opportunity ዎችን ተጠቅመን ወይም ላንደርስ እንችላለን። በአብዛኛው አንደርስም። ካልደረስን በዚህ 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 ምክንያት አልደረስንም፣ አሁን አርመን የሚቀጥለውን ደግሞ እንሄዳለን። Monitoring and evaluation በየጊዜው ይካሄዳል። እውነት ያለው monitoring፣ እውነት ያለው evaluation፣ ዝም ብሎ አምጥቶ document ግልብጥ አድርጎ ለፓርላማ ማቅረብ አይደለም። ይሄን ስናይ ኖረናል። ይሄን ስናይ ኖረናል። ጸሐፊዋ ትክክለኛውን ሰርታ ከጨረሰች በኋላ ባለስልጣኑ መጥተው እስቲ ይህችንም ጨምሪ ብለው ሲሰጧት ይችን ይሄን የተቀበለች ጸሐፊ ትልቅ ስብሰባ ላይ ስትናገር ሰምቻታለሁ። እንዲህ ነው ሪፖርት ስናቀርብ የኖርነው ለፓርላማው። አንዳንድ ጊዜ ፓርላማው ላይ የሚቀርበው ሪፖርት የዛሬ ዓመት የቀረበው ሪፖርት ቀኑና ወሩ ተቀይሮ የሚቀርብ አለ። ላለመጻፍ ያን ሁሉ copy paste፣ እድሜ ለኮምፒውተር። ስለዚህ አቅጣጫ ማሳየት ትልቁ ሁለተኛው የመንግስት ኃላፊነት የመንግስት ስራ ነው። እባካችሁ ይሄን አድርጉ። ሁለት ነው። ሶስተኛው ከሁለቱ ጋር እኩል የሚሆነው የመጀመሪያው ብቃት ያላቸው አመራሮች መመደብ ነው። ሁለተኛው አቅጣጫ፣ የተሟላ አቅጣጫ፣ እውነተኛ አቅጣጫ ማሳየት ነው። Time frame፣ ጊዜ ሰሌዳ ያለው። ሶስተኛው ይሄንን ለውጥ ህብረተሰቡ ሁሉም ሸክሙን እንዲጋራው ማድረግ ነው። ብቸኛ ተሸካሚ፣ ብቸኛ ተጎጂ ማህበረሰብ አንፍጠር። አንዱ ተሸካሚ አንዱ ተጠቃሚ ከሆነ ተሸካሚው ሁላችንም እኩል እንሸከመው፣ ለውጡን ጉዳቱን እኩል እንሸከመው። በብሔር፣ በሃይማኖት፣ በፖለቲካ ለአንዱ ከፍ ለአንዱ ዝቅ፣ አንዱ ልጅ አንዱ እንጀራ ልጅ አናድርገው። ይሄ ከመሪዎች ይጠበቃል። ሁላችንም እኩል እንሸከመው፣ ሁሉም የህብረተሰቡ ክፍል። ስለዚህ ሶስት ነገሮች ናቸው። አንዱ በቂ ሰው መመደብ፣ የተቀየረ ለውጡን የሚያምንበት ለውጡን የሚመራ committed የሆነ ሰው መመደብ። ሁለተኛው አቅጣጫ ማሳየት፣ ህዝቡ በጉዳዩ እንዲካፈል ማድረግ፣ ተሳታፊ እንዲሆን ማድረግ። ሶስተኛው ተጎጂ ተጠቃሚ የሚባል ነገር እንዳይኖር ማድረግ፣ ሁሉም የህብረተሰቡ አካል ለለውጡ እኩል ተሳታፊ እንዲሆን ማድረግ። የእንጀራ ልጅም ልጅም የለም፣ ሁሉም ልጅ ነው። ሰሞኑን በሚዲያ የተለያዩ ነገሮች እየሰማን ያለ ነው። ለሴቶች ትልቅ ቦታ መስጠት፣ ትልቅ ኃላፊነት መስጠት፣ ሹመት መስጠት፣ ለወጣቶች ሹመት መስጠት፣ ኃላፊነት መስጠት እየተባለ ነው። ተዋጽኦ በብሔር ብሔረሰቦችም እንደዚሁ እንዲደረግ ለዚህ ብሔረሰብ ይሄን ያህል፣ ለዚህ ብሔረሰብ ይሄን ያህል እንዲህም እያለ ነው። ግን ተሳስተን አንድ ነገር ስንጠራ አልሰማሁም። የኛም ናሁ ቴሌቪዥንም ይህንኑ ነው፣ ከሌላው ቴሌቪዥን ጋር ሆኖ ይህንኑ ሲሰራ እያየሁት ነው ያለሁት። እኔ ያለሁበት ሚዲያ ግን በስህተት እንደው ተሳስቶ አንድ ሚዲያ ብቃት ያላቸው ሰዎች ይመደቡ ሲል አልሰማሁም። በ merit እንመድብ ሲል አልሰማሁም። ተዋጽኦ አይደለም አሁን የሚጠቅመን፣ merit ነው የሚጠቅመን። Merit ነው የሚጠቅመን። ከሴቶች ውስጥ በ merit ነው፣ ከወጣቶች ውስጥ በ merit ነው፣ ከአዛውንቶቹ በ merit ነው፣ ከየብሔረሰቡ በ merit ነው። በእውቀት፣ በልምድ፣ በፍላጎት የጠነከሩ ሰዎችን ነው እዛ ቦታ የምናስቀምጠው ወይም መቀመጥ የሚገባቸው እንጂ ተዋጽኦ አይሆንም። ሸክም መሸከም የሚችሉ ሰዎች በተዋጽኦ አይደለም የሚመጡት፣ በ merit ነው። ለግለሰቦች እድል እንስጥ። ከየፖለቲካ ፓርቲያቸው አይደለም ውክልናው መምጣት ያለበት፣ ከየብሔረሰባቸው አይደለም ውክልናው መምጣት ያለበት፣ ከጾታቸው ከእድሜያቸው አይደለም ውክልና መምጣት ያለበት፣ ከእውቀታቸውና ከብስለታቸው ነው። አበበ ቢቂላ ሮምና ቶኪዮ ላይ አሸንፎ የገባው ኢትዮጵያዊ በመሆኑ አይደለም ወገኖቼ፣ አበበ ቢቂላ በመሆኑ ነው። ክብሩ ለሰንደቅ ዓላማው፣ ለሀገሩ፣ ለአሁን ላለውም ትውልድ ጨምሮ ተረፈን እንጂ አበበ የሮጠው ባበበነቱ ነው። ያሸነፈው ባበበነቱ ነው። ደራርቱ ያሸነፈችው ደራርቱ በመሆኗ ነው። መዓዛ አሸናፊ የአሁን ከፍተኛ የፍትህ የበላይነት ስልጣን የተሰጣት ያገኘችው በመዓዛ አሸናፊነቷ ነው እንጂ በሴትነቷ አይደለም። ብርቱካን ሚደቅሳም እንደዚያው በብርቱካን ሚደቅሳነቷ ነው። ለብቃት እድል እንስጥ፣ ለሜሪት እድል እንስጥ። ብቃት ያላቸው ግለሰቦች በመጀመሪያ ራሳቸው ተቀይረዋል። ማህበረሰብ ይቀይራሉ። ከዛ በፊት እንደውም ቤተሰብ ይቀይራሉ፣ ማህበረሰብ ይቀይራሉ፣ ሀገር ይቀይራሉ። በግለሰብ ደረጃ ሀገሮች ይቀይራሉ። ግለሰቦች ሀገር ይቀይራሉ። ቻይና አሁን ያላትን ስም የሰጣት፣ ቻይና አሁን ያላትን strength ያመጣው ማኦ አይደለም።
ዴንግ ዚያኦፒንግ ነው። ዴንግ ዚያኦፒንግ ነው። ቻይናውያንን ጠይቋቸው። ዴንግ ዚያኦፒንግ ቻይናን ከመቀየሩ በፊት ራሱን ቀየረ። ቻይናን የሚያክል ትልቅ ሀገር ከመቀየሩ በፊት፣ ይሄን ሁሉ ሚሊዮን የሚቆጠር ህዝብ ከመቀየሩ በፊት ራሱን ቀየረ። የምዕራብ አውሮፓ ስልት፣ የኢኮኖሚው ስልት፣ የማህበራዊ መስተጋብሩ ስልት፣ በተለይ economic transaction ኑ ስልት ለቻይና ይጠቅማታል አለ። የእነሱን ዲሞክራሲ አይደለም የወሰደው። Strong China, no strong democracy ነው ያለው። Only strong China, no democracy። ዲሞክራሲያቸውን አንወስድም፣ ግን ይህን strength፣ ይህንን ብርታት፣ ይህንን ብርቱነት ሊያመጣ የቻለው ምን እንደሆነ አይቻለኋልና መጀመሪያ ራሱን አሳመነና ያንን ይዞ ቻይና መጣ። ቀየረዋ። Where was China? Where is China now? እንዴት ነው ቻይናን ድሮ የምናውቃት በእኛ እድሜ? አሁን ቻይና እንዴት ነች? የአውሮፓ ስም እኮ የለም። አሁን ውድድር ውስጥ ቻይና ነች ያለችው። ጂፒንግ ምንድን ነው ያሉት? የቀዝቃዛው ጦርነትን mentality ትተን ወደ ውድድር እንግባ ነው ያሉት። ያቺ ውድድር የቀዝቃዛው ጦርነት mentality የለችም። ጠላት የሚባል ነገር የለም። ትልቅ ስትራቴጂ ነደፉ። ድክም ያለ አህጉር አለ፣ ውስጡ ገቡ። አሁን ከታች ከ South Africa እስከ ላይ ግብፅ ድረስ ቻይናውያን አሉ። እቺ የዴንግ ዚያኦፒንግ ፖሊሲ ነች። ዴንግ ዚያኦፒንግ ቻይናን ቀየራት። ሌላው ቱርክ። ቱርክ ዛሬ በአውሮፓ ስታንዳርድ ነው ያለችው። የቱርክ ዕቃዎች ቱርካውያን የአውሮፓ ስታንዳርድ ነው አለባበሳቸው፣ አመጋገባቸው፣ አኗኗራቸው፣ የ economic ስርዓቱ፣ transaction ኑ። ይህን ያመጣው አሁን ያለው መሪ አይደለም፣ ሙስጠፋ ከማል ፓሻ ነው። ሙስጠፋ ከማል ፓሻ ይሄ ከማምጣቱ በፊት፣ ቱርክ ላይ ከመጀመሩ በፊት ራሱን ቀየረው። ይሄን system የምንቀይረው እሱም ከአውሮፓ ጋር እናገናኘው። ያደገ ሀገር ነው። አውሮፓ ዝም ብሎ አይደለም ከሜዳ ተነስቶ ያደገው ወይም ከሰማይ መና ወርዶለት አይደለም ያደገው፣ ሰርቶ ነው። የሰራበትን መንገድ አመጣው። ከአለባበስ ጀምሮ ለያለ። ይሄ ፀጉርን አፍተልትለህ አልቆረጥም ብሎ እላዩ ላይ ጅፍጅፍ ብሎ የሚውለውን ካልተቆረጥክ ላልተቆረጥክበት ታክስ ትከፍላለህ አለው። እየመደመደው መጣ። ቱርካውያን በቀላል አለባበስ በቀላል አስተሳሰብ ትልቅ ስራ ሊሰሩ እንደሚችሉ ሙስጠፋ ከማል ፓሻ አስገነዘበ። አታቱርክ የቱርክ አባት አሉት። ቱርክን ለወጣት። ኮሪያን ለዚህ ያበቃት ፓርክ ቹንግ ሂ ይባላል። ጀነራል ነው፣ military ነው። በፊት ኮሪያ ስለ ጃፓን የነበራትን አስተሳሰብ፣ በፊት ኮሪያ ስለ አሜሪካ የነበራትን አስተሳሰብ ራሱ ላይ ቀየረ፣ ራሱን አስተካከለ። ከዛ የተቀየረ አስተሳሰብ ይዞ ለውጡን ሀገሩ ላይ ተረጎመው። Strong ነው ሰውየው፣ military ነው። እኔ ያልኩት መሆን አለበት የሚል ነው። No democracy ያለ። አሁን ዲሞክራሲ አያስፈልግም እያልኩ እየሰበኩ አይደለም። ሁሉም በሀገሩ ነው፣ እንደየሀገሩ ይለያያል። ምሳሌ ነው አሁን እየሰጠው ያለሁት። እኛ ዲሞክራሲ አያስፈልገንም አይደለም። ዲሞክራሲ እንደሚያስፈልገንማ ተረጋግጧል። ፓርክ፣ ጀነራል ፓርክ ኮሪያን ለመለወጥ መጀመሪያ የህብረተሰቡ አስተሳሰብ መቀየር አለበት አለ። ቀየረው። G20 አባል ነች ዛሬ ኮሪያ። G20 ውስጥ እንድትገባ ያደረገው ይኸው ሰው ነው። ግለሰቦች ሀገር ይቀይራሉ። አጼ ምኒልክ ከሳቸው በፊት አጼ ዮሐንስና አጼ ቴዎድሮስ ሞክረው ያቃታቸውን ነገር በተግባር የተረጎሙት ከአውሮፓውያኑ ጋር በመቀራረብና አውሮፓም በአንጻራዊነት ያደገበትን ህይወት ለመስማት በመቻላቸው ነው። አጼ ቴዎድሮስም አጼ ዮሐንስም የዚች ሀገር ሁኔታ ያንገበግባቸው ነበር። አጼ ቴዎድሮስ እባካችሁን መድፍ ነው የምፈልገው፣ እባካችሁን የጦር መሳሪያ ነው የምፈልገው፣ እናንተ ሃይማኖት ከሆነ የምትሰብኩት እኔ ቄሶች አሉኝ። እምቢ አሉና አይሆንም ሲሏቸው በሌላ ስራ አሉት። እነዛ መኳንንት ፈረንጆች ወናፍ ተሰጣቸውና በወናፍ ብረት ቀለጠ፣ በወናፍ ሴባስቶፖል መድፍ ተሰራ። አልጠቀማቸው፣ ጠላት አፈሩበት። ያ ሁሉ ህልማቸው መና ሆኖ ቀረ። መጨረሻ ላይ አጼ ዮሐንስ በሙሉ ፈረንጆቹን ሰበሰቡና ምነው ሀገሬ ስትመጡ ለምን ጉዳይ መጣችሁ አሏቸው። መጀመሪያ ሃይማኖት ልንሰብክ ለማ እዚህ ሀገር ለሚኖሩ ይሁዲዎችና ሙስሊሞች፣ ለክርስቲያኖቹ እንዳይሉ እኔ ቄስ አለኝ፣ የቀድሞ መልስ ሊመጣ ነው። አጼ ዮሐንስ ምን አሉ? ወደዚህ ሀገር ስትመጡ እኮ ያለፋችሁት በሊቢያ ላይ ነው። ወደዚህ ሀገር እኮ ስትመጡ ያለፋችሁት በይሁዲዎቹ ላይ ነው። ምነው እነሱን አልቀየራችሁ? ምነው እዛ አልሰራችሁ? እኔ አሁን ሀገሬን በጦር መሳሪያ በመሳሰለው ነገር የሚያለማልኝ እንጂ እሱን የሚሰብክልኝ አላጣሁም። ከሀገሬ ውጡ ብሎ አባረሯቸው። ጠላት ፈጠሩላቸውና እስማኤል ፓሻን ላኩላቸው። እነዛ ከዚህ የተላኩት መጽሐፍ ቅዱስ አንባቢዎች እስማኤል ፓሻን ጃስ አሉ ወደ ኢትዮጵያ። ካርታ ሰጥተው መግቢያ መውጫውን አሳይተው ጠላት አፈሩ። ዮሐንስም ቴዎድሮስም ደከሙ። መላው ግን ምኒልክ እጅ ነበር። ረጅም ጊዜ ነበራቸው። የጦርነት ዘመን ብዙ አልነበራቸውም ምኒልክ። ፈረንጆች በብዛት ዲፕሎማቶች አዲስ አበባ ተሰብስበው ነበረ። ከነዛ ሰበሰቡና ኢትዮጵያን የተሻለ ለማድረግ መጀመሪያ ራሳቸው ተቀየሩ። ምኒልክ መጀመሪያውን አንዷ ምሳሌ ብቻ ልንገራችሁ። ውሃ ገባ ቤተ መንግስት፣ ሽቅብ መጣ ውሃ። ውሃ ሽቅብ አይመጣም። ለነበሩት መኳንንቶች ውሃ ቁልቁል ሲሄድ እንጂ ሽቅብ ሲወጣ የተዋወቁ አንጠጣም አሉ። ምክንያቱም ሽቅብ የሚገፋው የሆነ ነገር ነው። ሽቅብ የሚገፋው የሆነ ምትሃት ነገር ከጀርባው አለ። ምትሃት የገፋውን ውሃ እንዴት ብለን እንጠጣለን አሉ። ምኒልክ ተቀይረዋል። እኔ ጠጣለሁ አሉ። ጠጡ። ፊት አውራሪ ጠጣ፣ ደጃዝማች ጠጣ፣ ራስ ገሌ ጠጣ፣ አስጠጡ። ወረደ ያ ነገር። የተቀየረ መሪ ሌላውን ይቀይራል። ስለዚህ እኛም ሀገር ይኸው ነገር ተደርጓል። ማንም መሪ ሀገሩን ለመጉዳት አይመጣም፣ ግን መስመር ይጠፋዋል። የሚጠቀመው opportunity የለውም። የሚጠቀመውን opportunity ያገኘ መሪ ጥሩ ውጤት ያመጣል። ምኒልክ ምሳሌያችን ናቸው። ስለዚህ እኛ አሁን ከመሪዎቻችን የምንፈልገው የሌላቸውን ገንዘብ አይደለም። እኛ ከመሪዎቻችን የምንፈልገው ወይም ማህበረሰቡ የሚፈልገው የተሟላ ሰላምም አይደለም። የተሟላ ሰላም ለማምጣት ማህበረሰቡ መተባበር አለበት። የተሟላ ልማት አይደለም።
የተሟላ ልማት ለማምጣት ገንዘብ መኖር አለበት። አቅማችንን እናውቀዋለን። አንድ የህዳሴ ግድብ ለመስራት እኛ ብዙ ተጎድተናል። አስዋን ግድብን እነ ጋማል አብደል ናስር ሲሰሩ የእኛን ያህል አልተጎዱም፣ ደጋፊዎች ነበሯቸው። እኛ ይህን ግድብ ስንሰራ የተጎዳ ነው በዲፕሎማሲ በኩል ከኛ ዲፕሎማቶች ይልቅ የግብፅ ዲፕሎማቶች በመላው ዓለም ስለሚሰሙ ነው። ለምንድን ነው ግድቡ ያላለቀው ብለን መንግስታችንን አናስቸግርም። ለምንድን ነው ልማቱ ያልተፋጠነው ብለን መንግስታችንን አናስቸግርም። ወይም የሚያስቸግር ማህበረሰብ ኢትዮጵያ ውስጥ የለም። የኢትዮጵያ ማህበረሰብ የሚጠይቀው አንድ ነገር ብቻ ነው። መንግስትን የሚገዳደረው አንድ ነገር ብቻ ነው። ሹመኞቻችሁ የተቀየሩ ይሁኑ፣ ተዋጽኦአችሁን ተዉ። 40 50 ከዚህ 60 70 ከዚህ የለም። በግለሰብ ደረጃ ይሾም ሰው ለቦታው ይመጥናል አይመጥንም፣ ተቀይሯል አልተቀየረም፣ ለለውጥ የተዘጋጀ ነው አይደለም። እዛ ላይ እንስራ። እዛ ላይ ከሰራን ሀገር ትቀየራለች። የመብራት መቆራረጡ ይቆማል። የውሃው መቆራረጥ ይቆማል። የመንገዱ መዘጋጋት ይቆማል። ጋዝ፣ ዘይት፣ ነዳጅ እጥረት ይቆማል። ነገ ብሩህ ኢትዮጵያ ትፈጠራለች። ነገ ብሩህ ኢትዮጵያ የምትፈጠረው በአዋቂዎች ስትመራ ብቻ ነው። የተሻሉ ሰዎች በግለሰብ ደረጃ እየተመረጡ ቦታውን የያዙት። ዛሬ የጠፋው ሰላም ነገ ይመጣል፣ ምንም ጥርጥር የለውም። አሁን በየቦታው የምንሰማው ነገር የትም ቦታ ሊዳረስ ይችላል። ነገ ይጠራል። የሚጠራው ማጥራት የሚችሉ ሰዎች ሲቀመጡ ብቻ ነው። በሚቀጥለው ሳምንት በሌላ ፕሮግራም እንገናኛለን። መልካሙን ሁሉ እመኛለሁ።